ተመልካቾቻችን፣ መሀሌት ነኝ። ዛሬ እንግዲህ ዓለም ሲኒማ ግቢ ውስጥ ተገኝተናል። በዚህ ሳምንት እንደምናውቀው አንድ ትልቅ ፊልም ይፋ ሆኗል። ይህም ፊልም ዶቃ ይሰኛል። MRYZ ተዘጋጅቶ የቀረበ ሲሆን ዳይሬክተሯ በትልልቅ ስራዎቿ የምናውቃት፣ በፊልም እንዲሁም በተከታታይ ድራማዎቿ ለሕዝብ ይፋ ያደረገች ትልቅና አንጋፋ የሆነችው ቅድስት ይልማ ነች። አንጋፋና አዳዲስ ተዋናዮች የተሳተፉበት ሲሆን ግሩም ዘነበ፣ ማህደር አሰፋ፣ ድርበወርቅ ሰይፉ፣ ወንጌል ጥላሁን፣ አንተነህ በሬቻ፣ ፍቅረ ኢየሱስ ዘውዱ እንዲሁም ተስፋ ይማም እና ሌሎችም በርካታና አንጋፋ የሆኑ ተዋናዮች የተሳተፉበት ድንቅ ፊልም ነው። ዶቃን ፊልም አይተህ ስትወጣ ነው ያገኘው። ፊልሙ እንዴት አገኘኸው?
ፊልሙ በጣም ደስ የሚል ነው። አስተዋይ ሰው ካለ አሁን currently ሀገራችን ያለችበትን ሁኔታ የሚያሳይ ይመስለኛል እና ሰላምን የሚተካ ነገር እንደሌለ፣ እርቅን መዋደድን የሚተካ ነገር እንደሌለ ከፊልሙ ለማየት ሞክሬያለሁ እና የማጠቃለያው ምንድን ነው conclude ሊያደርግ የቻለው ፊልሙ በእርቅ ውስጥ ሁሉም ነገር፣ በሰላም ውስጥ ሁሉም ነገር ሊገኝ እንደሚችል ለማየት ሞክሬያለሁ። በጣም ጥሩ መልእክት ማስተላለፍ የሚችል ፊልም ነው።
የሀገራችንን የፊልም ኢንዱስትሪ ምን ያህል ከፍ ያደርገዋል ብለሽ ታስቢያለሽ?
ውይ በቃ directing ኡ፣ በቃ acting ኣቸው የሚገርም ነበረ እና ከፍ ይላል ብዬ አስባለሁ። በደንብ በቃ በደንብ ሀገራችንን ያሳያል፣ ከፍ ያደርጋል፣ ሰውንም ወደ ሲኒማው ወደ movie ው ይመልሰዋል ብዬ ተስፋ አደርጋለሁ።
ስሜ አስፋው ገዛ ይባላል። የመጣሁት ይህ ፊልም ለማየት ነው። ፊልሙ በጣም ቆንጆ ነው፣ አስተማሪ ነው እና ዋናው የፊልሙ እንትን ሰላምን በዚች ምድር ላይ ሰላምን ለማምጣት ነው ዋናው ጥረቱና የተሰራውም ለዛ ነው፣ ታቅዶበት ነው እና ለሰላም የተሰራ ፊልም ነው። ፊልሙ ቆንጆ ነው የሚል አስተያየት አለ።
ስሜ ሜላት ይባላል። እዚሁ አዲስ አበባ ነው የምኖረው። ፊልሙ አስተማሪ፣ አስታራቂ፣ አሁን ያለንበትን ነገር ይሄ በጎሳ በብሔር በሀገር የምንጣላውን ነገር ሊያስተምረን የሚችል ፊልም ስለሆነ ደስተኛ ነኝ።
የሀገራችንን የፊልም ኢንዱስትሪ ምን ያህል ከፍ ያደርገዋል ብለሽ ታስቢያለሽ?
ከፍ ያደርገዋል። በዚህ ሁኔታ ብዙ ጊዜ አፈቀረች ሞተች ነው ነገር ነው የእኛ ሀገር ፊልም የተለመደው። ይሄ ግን ከሱ የራቀ በቃ ሀገራዊ ነገር ነው። አትሰለችም፣ ተምረሽበት ነው የምትወጪው።
ደስ የሚል ፊልም ነው። ያው ያለውን የሀገራችን ሁኔታ ነው የተናገረው እና በጣም ደስ የሚል ፊልም ነው። More ደግሞ ከማውራቴ በላይ ደግሞ ሌሎች ገብተው ቢያዩት በጣም ደስ የሚለኝ ፊልም ነው። By the way ደግመዋለሁ ብዬ ሁላ እያሰብኩኝ ነው። በእውነት በጣም የሚበረታታ ፊልም ነው።
ያው ፊልሙ ያልተለመደ አይነት ፊልም ነው። ካሉት የአማርኛ ፊልሞች ለየት ያለ አቀራረብ ይዞ ነው የመጣው። በጣም ደስተኞች ነን። እንደዚህ አይነት ፊልም ቢለመዱ ለወደፊቱ ላሉት ጥሩ ትምህርት ይሆናል ብዬ አስባለሁ። ተሞክሮ ደስ ይላል። የሚገርም ቅድስት ይልማም በዚሁ አጋጣሚ በጣም እናመሰግናለን። ደስ የሚል አቀራረብ በ directing ይዛ ነው የመጣችው። ለአርቲስቶቹም እንደዚሁ የቦታ መረጣውም አጠቃላይ ሁሉ ነገር ስለ ፊልሙ ምርጥ ነው፣ ቆንጆ ነው። እናመሰግናለን እንላለን።
ፊልሙ ታሪክ ምንድን ነው የተረዳኸው?
መጨረሻ ላይ ምናልባት ፊልሙ ሲያልቅ አይተሽው ከሆነ እሳት ዘር አይመርጥም ይላል። እሱን concept
100 ምናምን ሚሊዮን ህዝብ ገልጻ ተናግራለች። Like 100 ምናምን ሚሊዮንን ህዝብ ነው የተናገረችው። Serious like አንደበት ማለት ነው።
ከፊልሙ ታሪክ ምንድን ነው የተረዳሽው?
እሳት ዘር አይመርጥም።